እና ተቆነጃጅታ ጨርሳለች። ተመልከቱ ወላሂ እንትን እንዴት እንደሚያምር ቢጃማው ቆንጆ ቢጃማ ነው። ቢጃማ አትወድም በነገራችን ላይ ጉርድ ነው የምትወደው። ጉርድና ከላይ ሹራብ ነገር ቲሸርት ምናምን ነው የምትወደው። ማግባት አለባት። አላህ ጥሩ ትዳር ቢሰጣትማ እዚሁ ግልግል ትል ነበረ። ችግሩ በአሁኑ ሰዓት ትዳሩ ሁላ የተበላሻሼ ነው።
يا حبيبي ما شاء الله من نظرة اللي شو صار. يا حبيبي ما شاء الله من نظرة اللي شو صار. يا حبيبي ما شاء الله من نظرة اللي شو صار.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውዶች እንዴት ናችሁ? ደህና ናችሁ? እኛ አለን አልሐምዱሊላህ። ዛሬ እንግዲህ በድጋሚ መተናል ራቢያ ጋር። ራቢያ surprise ተደርጋለች። ዛሬ ልትደረግ ነው እንጂ ልትደረግ
ራቢ አላህ አላህ
እና surprise ልትደረግ ነው። በነገራችን ላይ ያው አይናፋር ናት እሷ ትንሽ ታፍራለች ለካሜራ እና surprise ኡን እያየን ማለት ነው። ከዛ በኋላ ደግሞ ወሬ አወራችኋለሁ እናወራችኋለን ነው ይባል። Surprise ኡ አንድ ነገር ብቻ አይደለም።
እንዴት ናችሁ? በያቸው በያቸው። ታዩ ታዩ ማሪ።
እና ለማንኛውም ማለት ነው ቢጃማ እንምረጥላት እና ያስመርጥና ቢጃማ የቤት ችግር ማለት ነው። እና ለማንኛውም ማለት ነው ቢጃማውን እናሰፋለን መርጠን። እስከዛ ድረስ ልጇን ትሰሪያታለሽ። ሂና ስሪያት።
ሙሽራ ሙሽራ ነው የምናስመስላት ዛሬ እጇን ቅንድቧን እንኳን የምትለው።
ነገር በስተመጨረሻ እንግዲህ ይህችን ቢጃማ መርጠናል። አምራለች ውዴ።
በጣም ነው የምታምረው።
ማለት ተለብሰዋለች ስሪያት እና ለማንኛውም ማለት ነው ቢጃማ እኮ ገዝተሽ ሙተሻል የሚልም አይጠፋም። ከምር ግን ማለት ነው ለሰው ልጅ ተስፋ አድርጎ ተስፋ ሰጥቶ ማለት ነው እንትን እንደማለት የሚያናድ ነገር የለም። ከሰው ተስፋ አድርጎ በተለይ በተለይ አብዛኞቻችሁ ማለት ነው እዚህ ለመውቀስ ምናምን አይደለም የመጣሁት። እኔ በነገራችን ላይ ዛሬ ለራቢያ ቢጃማ ገዝቼላ ግን አንዳንድ ነገር ልበላችሁ ብዬ ነው የመጣሁት። እና ራቢያን አብዛኛው ጊዜ በባለፈው ቪዲዮ በመጀመሪያው ቪዲዮ ማለት ነው እንደው ከቤት ትውጣ ቤትም ከቤት ከአንቺ ቤት ትውጣና ቤትም ተከራይተንላት ምናምን እንርዳት እናቋቁማት ምናምን ስትሉ ነበራችሁ ብዙ ሰዎች። በነገራችን ላይ እንደዛ ስትሉ እኔ ደስ ነበር ያለኝ። ምክንያቱም ይቺ ልጅ በእኔ ሰበብ የሆነ ነገር ቢደረግላት ደስ ይለኛል እና ደግሞ ተስፋ አድርጋለች። ከዛ ንግድ ባንክ አልሳካ ሲለኝ ዘምዘም ባንክ በመከራ አናግሬ ማናጀሮቹን ጠይቄ እንትና book አወጣሁላት። ባንካችሁ እናንተም አይታችኋል፣ አብዛኞቻችሁ እንረዳታለን ስትሉ ነበር። የእሷንም ችግር ትልቁን ችግር ነግሬያችኋለሁ፣ ጆሮዋ ላይ ችግር እንዳለባት እና እንረዳለን ስትሉ በጣም ነበር ደስ ያለኝ። ግን ልጅ ደግሞ ተስፋ አድርጋ ነበር። አላቅም የምረዱበት ጊዜ አሁን አላደለ ይሁን አላቅም። ለይምሰልና ለሰው ብላችሁ ነው የምትናገሩት እና የምትሉት ማለት ነው። አሁን ቲክቶክ ላይ ወይ live ላይ እከሌ ይሄን ያህል ብር ሰጠች ማሻአላህ፣ እከሌ ይሄን ያህል ብር ሰጠ ማሻአላህ እንዲባል እንጂ በድብቅ የራሳችሁን እያነየታችሁ መስጠት አትፈልጉም አብዛኞቻችሁ ማለት ነው። እንደዚህ አይነት አስመሳይ ሰው ይበዛል። በተለይ በአሁን ጊዜ እችን ልጅ እኔ አብራኝ እየኖረች አብራኝ በልታ አብራኝ ጠጥታ እየኖረች ነው። ያንን ያ ሁሉ ወሬ ያንን ሁሉ ስድብ ስትሳደቡ እኔ ማለት ነው ትዕግስተኛ ስለሆንኩና ያው የማረገውን እኔ ስለማቅ ነው እንጂ ትንሽ አያ ውጭ ከቤት አስወጥቻት ማን ነው የት ነበር የምትወድቀው? ቤት ነው የምን እንደው እኔ እኮ ትረዷታላችሁ ብዬ ደስ ብሎኝ አካውንትም ከፍቼላት ፖስትቼላችሁ ነበረ። ግን ለመፍረድና ለማውራት ብቻ ነው አብዛኛው ሰው የሚቀድመው። በተለይ በተለይ የሚሳደቡ ሰዎች ለስድብ እንጂ አፋቸው የሚዘረጋው ለሌላ ነገር እጃቸው አይዘረጋም። እኔ አሁን መርዳትም ከፈለጋችሁ ለራሳችሁ ነው፣ መርዳትም ካልፈለጋችሁ ለራሳችሁ ነው የምትረዱት። ላላህ ብላችሁ ነው የምትረዱት እንጂ እኔ እንዳመሰግናችሁ ወይ እንደወቅሳችሁ አይደለም የምትረዱት። ግን አብዛኛው ሰው ስሜታዊ ሆኖ የሚናገር ሰው ይገርመኛል። እች ልጅ ከእናንተ የበለጠ እኔ ጋ ነው የምትኖረው፣ እኔ ጋ ነው ያለችው። ግን እናንተ አዝናችሁ ደግሞ በእኔ ሰበብ ቪዲዮ ላይ ወጥታ ብትረዷት የበለጠ ደስ ይለኛል። ጥግ ድረስ የምችለው ሁሉ አደርግ ነበረ እኔ በግሌ ማለት ነው። በጉልበትም ባለኝ አቅምም እናንተ ጋር አዋጥቼ ያለኝን ነገር አሳክማት ነበር። ግን አብዛኞቻችሁ ተስፋ ትሰጣላችሁ። ደግሞ እኔ በጣም ያናደደኝ ለእሷ ተስፋ መስጠቴ ነው። ይረዱሻል፣ ጆሮሽን ትታከሚያለሽ፣ ምን ታያለሽ ብዬ በቃ በጣም እንትን ብያታለሁ። እና ከባድ ነው። አንዳንዴ ከምንናገረው ይልቅ ቆም ብለን ብናስብ አሪፍ ነው። ለማንኛውም ዛሬ ይሄን ልላችሁ ነው የመጣሁት። እና ግን ውዶቼ አንዳንዴ እኔ መጀመሪያ ላይ እኮ በውስጥ መስመር ብዙ ሰው ሲያናግረኝ የሚረዷት መስሎኝ በእኔም account ያስገቡላት እንዴ እስከዛ ድረስ ምናምን ብዬ ነበር። ግን ተሳሱኝም ትችሉ ነበር። ደግሞ የኔን account አስቀምጬ ቢሆን እርሳ ቢሆን እኮ ገብቶዋልም ብሎ የሚወቅሰኝ ሰው አይጠፋም ነበር። በጣም ከገረመኝ ነገር ማለት ነው። ግን የእሷን account ነው ያስቀመጥኩት። ይሄ ቪዲዮ ራሱ ከተሰራ 10 ቀን ምናምን አለፈው። ግን እስካሁን ድረስ እሷን ለመርዳት እጁን የዘረጋ ሰው የለም። ይሄን ስራችሁ ግዴታ መርዳት አለባችሁ እያልኩ አይደለም፣ ግን ንግግራችሁ ከተግባራችሁ ጋር እኩል ይሁን። የምትናገሩት ወሬ ሌላ ነው፣ የምተገብሩት ሌላ ነው። መርዳት የፈለገ ሰው እከሌ ረዳ እንዲባል እንኳን አይፈልግም እኮ፣ መርዳት ይችላል። በውስጥ ለእሷ ነይታችሁ የምታረጉበት ወላሂ መነየት ትችሉ ነበረ። ግን ተስፋ መስጠቴ ነው ደግሞ እኔ በጣም ያናደኝ ማለት ነው። አርፋ ነው የተቀመጠችው ይቺ ልጅ፣ ማንንም ተስፋ አድርጋ እየኖረች አይደለም፣ እየሰራች ነው፣ ምን እያለች ነው። ግን በመሀል እንደዚህ አይነት ነገር ተፈጥሮ ተስፋ የሚሰጥ ነገር ሲመጣ በእኔ ምክንያት ደግሞ ሲሆን እኔ በጣም ነበር ደስ ያለኝ። እና የምትረዷት በቃ የምትታከም በተለይ የጆሮዋ ጉዳይ ማለት ነው። ሌላ ነገር እንኳን በራሷ ጉልበት አላት፣ ወጣት ናት፣ ሰርታ ለፍታ በራሷ ማምጣት ትችላለች። ምንም አይነት እርዳታ አያስፈልጋትም። ግን በጆሮዋ በኩል ማለት ነው በጤናዋ ጉዳይ የምትረባረቡ መስሎኝ ነበር። በየቦታው በየቪዲዮ በየተሰራው ቪዲዮ ስር እየሄዳችሁ ይሄን ያህል ብር እረዳለሁ። እኔ በአይኔ እንኳን ያየሁት አንዷ 50,000 ብር ትላለች፣ አንዷ ስንት ትላለች። Comment ላይ ቃል ገብቶ ቃል ማፍረስ ደግሞ ከባድ ነው። ለእናንተ ሳይሆን ለእናንተ ምንም ላይ መስላችሁ ይችላል ይሄ ነገር፣ ግን እዚህ ጋር ተጎጅ ሰው ይጠብቃል። እኔ አብዛኛው ጊዜ እንደውም የእርዳታ ቪዲዮ ስሪልን ምናምን ይለኛል ብዙ ሰው በየቦታው ማለት ነው። ሂደሽ ከሌን እስቲ አቅርቢልን እንደዚህ በዚህ በሽታ እየተሰቃየች ምናምን ይሉኛል። ግን አብዛኛው ሰው ገብቶ ከማለት ውጭ ወይ live ላይ ገብቶ እከሌ ይሄን ያህል ብር ሰጠች፣ እከሌ ይሄን ያህል ብር ሰጠች እየተባለ ካልተለፈለፈ እንትን ካልተባለ በግሉ የሚያደርግ ሰው የለም፣ አብዛኛው ሰው ማለት ነው። እዚህ ጋር ደግሞ በሽተኛ የጎደለበት ሰው ተስፋ ያደርጋል። ገባችሁ? እና ለሰው ልጅ ተስፋ አለመስጠት ይሻላል። እቺ ልጅ በሰላም እየኖረች በደህና እየኖረች ከቤት ሁሉ ትውጣ ብላችሁ ነበር። ደግሞ እኔ እጅብ የሚለኝ እስቲ ከእሷ ቤት ትውጣ ልጅቱ ምናምን በደህና ከምትኖርበት ቤት ቦታ የት ነበር የምትወድቀው?
እና ራቢያን እያሽሞነሙናን ነው። በነገራችን ላይ ያው ሴቶች ደስ ይላል መኳኳል፣ መቆነጃጀት፣ አንዳንዴ ፈታ ማለት ደስ ይላል። እና እሷም እንግዲህ ባለን አቅም አይምሮዋ ዘና እንዲል ደስ እንዲላት ብዬ ነው። ጓደኞቿ ቢኖሩ ኖሮ ግን ኢጃዛ ትሄድ ነበር። ጓደኞቿ የሉምና ነው ኢጃዛ ያልሄደችው እረፍት እንደዚህ ፏ ብላ። በሌላ ጊዜ ግን ፏ አድርጌ እንደዚሁ ጓደኞቿ ጋር ሄዳለሁ ትሄዳለች። እኔ ደስ ይለኛል እንደዚሁ የሆነ ዝም ብሎ ደስ የሚል ነገር አለው እኮ ስትቆነጃጁ ምናምን ደስ አይላችሁ? እና ለማንኛውም ጓደኞቼ ምን ልላችሁ ፈልጌ ነው ዛሬ የመጣሁት በዛው ምራቢያን እያሰማመርኩ የተሰማኝን ነው በነገራችን ላይ የነገርኳችሁ። እናንተም በግላችሁ አስተያየት ትሰጣላችሁ ብዬ አስባለሁ። ምክንያቱም ይሄ ከባድ ነገር ነው። ወላሂ ላዚም እኔ ገርሞኛል። ሰው በዛ ልክ እያወራ እንዴት አይተገብረውም ትላላችሁ። አንዳንዴ ተግባር ሌላ ወሬ ሌላ ሲሆንባችሁ ግራ ትጋባላችሁ። ለካ የኛ ሰው ለመፍረድ ነው፣ ለመፍረድ ብቻ እንዲህ ነው እንዲህ ነው እያለ ወሬ ከዛ ከዚህ ለመውሰድ ብቻ ነው እንጂ ተግባር ላይ የለበትም። ሰው ላይ አንዳንድ ሰው ደግሞ ነገር ይጠናበታል መሰለኝ። እኔ ነገር ከሚጠናባቸው ሰዎች አንዷ ነኝ። ሰው በቃ እኝኝ ነው የሚልብኝ። ለምንድን ነው ግን ይሄ እንደኔ ነገር የሚጋነንበት ሰው አለ? ግን አለ ትኖራላችሁ። አንዳንድ ሰው ምንም ቢል ግድ የላቸውም። ምንም ቢናገር ካፉ ምንም አይመስላቸውም። አንዳንድ ሰው ደግሞ የተናገረው ሁሉ እንደ ነጥብ ይያዝበታል። እና እኔ ከእንደዛ አይነት ሰው አንዷ ነኝ። ግን ችግር የለብኝም። እንደዛ ቢያደርጉኝም እንደዛ ቢሉኝም ሰው እንደፈለገ ቢለኝም እኔ ችግር የለብኝም። ምክንያቱም የራሴን ማንነት የውስጤን እኔ አውቃለሁኝ። የበለጠ ደግሞ አላህ ያውቃል ማለት ነው። እኔ እንደ ማንም ሰው እንደሚናገረው አይነት ሰው አይደለሁም። እና እንዴት እንደሚያምር ይሄኛውን ተመልከቱልኝ እስቲ፣ ደስ ይላል። አዎ ሙሽራ ነው ያስመሰልናት። በዚሁ ትጠለፍ እንዲህ ልጅ ደግሞ እኮ ቆንጅዬ ናታ፣ ማግባት አለባት። አላህ ጥሩ ትዳር ቢሰጣትማ እዚሁ ግልግል ትል ነበረ። በችግሩ በአሁኑ ሰዓት ትዳሩ ሁላ የተበላሻሸ ነው። ወንዱ አረብ ሀገር አድርጎ ከሴት ብር ነው የሚጠብቀው እንጂ አላህ ጥሩ ትዳር ቢሰጣት እዚሁ የሚያሳክማት ምን የሚላት ጥሩ ነበረ። አላህ ይስጥር ብቻ፣ አላህ የተሻለውን ያድርግላት። ለማንኛውም ያው ከጆሮዋ ውጭ ሌላ ምንም እንትን የሚላት ነገር የለም። በነገራችን ላይ ከጆሮዋ ውጭ ሌላ ምንም የሚያሳስብና እንደዚህ ሆናለች የሚባል ነገር የለም። ጤነኛ ናት፣ አልሐምዱሊላህ፣ ትሰራለች፣ ጎበዝ ናት። ግን ይሄ የመስማቱ ጉዳይ እንትን ቢልላት በቃ ራሷንም ችላ የምትኖር ሰው ናት። ከማንም ምንም የምትጠብቅ አይነት ሰው አይደለችም። ግን ጤና ዝቅ ያደርጋቸዋል በነገራችን እና ተቆነጃጅታ ጨርሳለች። ተመልከቱ ወላሂ እንትን እንዴት እንደሚያምር ቢጃማ፣ ቆንጆ ቢጃማ ነው። ቢጃማ አትወድም በነገራችን ላይ፣ ጉርድ ነው የምትወደው። ጉርድና ከላይ ሹራብ ነገር ቲሸርት ምናምን ነው የምትወደው። ግን ቢጃማ ቆንጆ ነው። አንዳንዴ በተለይ ከሚሴ ሙቀት ስለሆነ ደግሞ ቢጃማ ደስ ይላል እንጂ ቢጃማ ብዙም ቢጃማ ለባሽ አይደለች። ይሄን ራሱ አሁን ከቤት ሄዳ አውልቃ እንደምታስቀምጥ እርግጠኛ ነኝ። ግን አምሮባታል።
ነው ደስ ብሎሻል? ወደሻል?
እስኪ እጅሽ
እጅሽ ንቅፍ አድርጊ። ዛሬማ ኢጃዛ ያስፈልጋል።
ኢጃዛ ግድ ነው። ጓደኞችሽ የሉም እንደ እነዛ የምትሄጂባቸው?
የለም።
የምትሄጂበት የለም?
ስትሄጂ አሰራሻለሁ። በቃ እንደዚሁ አድርጊ።
ፋ ብለሽ
ለራስሽ ፎቶ ያለሽ ፎቶ ማነሳሻለሁኝ
ማስታወሻ
እና ደስ ብሎሻል። ዛሬ እንግዲህ ራቢያ ደስ ብሏታል። ግን ተስፋ ለማይሆን ነገር ተስፋ አትስጡ ለማለት ፈልጌ ነው፣ ሌላ አይደለም። ወላሂ ላዚም የማይሆን ነገር ተስፋ መስጠት ቃልም ገብቶ አለመስጠት እኮ ሌላ ትልቅ ወንጀል ነው፣ እንደ ወንጀልም ካያችሁት ማለት ነው። ግን ደስ አይልም እና ለማንኛውም እኛ እዚህ ደርሰናል።
ባላችሁ ነገር ፋ ብላችኋል።
ነገር ፋ ብለናል።
ሰውን ለማስደሰት ደግሞ ያን ያክል 50ም ሺህ 100ም ሺህ አይጠበቅም።
ትንሽ ነገር ይበቃል። መጻፍ አይጠበቅም። ከቻላችሁ አድርጉ፣ ካልቻላችሁ ደግሞ ዱዓ ማድረግ።
ዱዓ ማድረግ፣ አላህ አፊያሽን ይመልስልሽ፣ አላህ ያሽርሽ ማለትም አንድ ነገር ነው። እንዳይሰማሽ፣ ይሄ ምንም ማለት አይደለም።
እና እናመሰግናለን ስለተከታተላችሁን።
አላህ ያለው አለ።
በሌላ ቪዲዮ ደግሞ በቃ ወይ ቪዲዮ እየሰራን እንትን ልበል
ወይ ትፈምሱ እንዴ?
በቪዲዮ ይሻላል። የሚያወጣ ቪዲዮ መስራት ችግሩ እሷ ትፈራለች፣ አታወራም።
አዎ ማን ሊያወራልሽ ነው?
ማን ሊያወራ ነው? ዘሪቱ ብትሆን እኮ ማሻአላህ
አይ ትሞክራለች። እሷም ካሜራ ላይ ስትወጣ ነው እንጂ ደህና ነች እኮ።
ታወራለች። በወሬማ ታወራለች፣ በካሜራው ነው ችግሩ። እና ለማንኛውም የዛሬ ውሏችን ይህን ይመስላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።